እና የባህል ልማት ወደሚለው ርዕሴ ከመሄዴ በፊት አንዲት ነገር ብል ደስ ይለኛል። ትናንትና እዚህ ወጣቶቹ ጋር ወረቀት ታቀርባለህ ብሎ አስተባባሪያችን ሲያዘኝ በእድሜ በልጠዋለሁ። እኛ ጋር ግን አስተባባሪ ተብሎ ከተሰየመ አንድ ሰው የሚያዘው ነገር አይቀነስም፣ አይጨመርም፣ እንፈጽማለን። ያ ስላለ ተገድጄ ነው እንጂ እዛኛው አባቶች ያሉበት ስብሰባ አልለውም፣ ማህበር ነው። አባቶች የተገናኙበት ቦታ ላይ ብገኝና የምትናገሩትን ቁጭ ብዬ ብሰማ ለሕይወቴ ፈውስ ነበር። የብዙ በሽታችን መነሻ የአባቶቻችንን ምክር አለመስማት ነው። ወጣቶቹ ብቻችንን ነው የምንሮጠው። ማታ እንደወጣን አባቶች ምን መከሩ ብለን ነው የጠየቅነው። የመከራችሁትን ስለሰማን ደስ ብሎናል፣ ደስ ብሎኛል። እግዚአብሔር ያክብራችሁ። እኛም ልጆቻችሁ ሆነን ለመገኘት ቃል እንገባለን። የቻልነውን ሁሉ እናደርጋለን። ከቃላችሁ አንወጣም። ይህን ብዬ ባህል ማንነትና የባህል ልማት በሚል ርዕስ በጣም አጭር ሀሳብ አቀርባለሁ። በዓለም የፖለቲካም የኢኮኖሚም የታሪክም ይሁን የማንኛውም ትግል ውስጥ ባህልና ኪነ ጥበብ ያልደገፈው ትግል የትም አልደረሰም። የሁሉም ነገር መነሻ ባህልና ኪነ ጥበብ ነው። እንደ ምሳሌ ብንወስድ ባለፉት ዘመናት ከህወሓት ጋር በተደረገው መራር ትግል ነገሮችን መልክ በማስያዝና በማስተባበር በኩል የባህል እንቅስቃሴዎችና የኪነ ጥበብ እንቅስቃሴዎች ትልቅ ሚና ነበራቸው። ስለዚህ ብዙ ነገራችን የወደፊት ተስፋና ህልማችንም ባህሉንና ኪነ ጥበቡን እንደ መነሻ ማድረግ አለበት ብዬ አምናለሁ። በተለይም እንደ ወሎ፣ እንደ ራያ፣ እንደ አማራ እና በጥቅሉም እንደ ኢትዮጵያ ያለ ቀለመ ደማቅ ህዝብና ታሪክ ያለው ህዝብ ባለባቸው ሀገራት ባህል የሁሉ ነገር መሰረት ነው። ኪነ ጥበብ የሁሉ ነገር መሰረት ነው። ለምሳሌ ያክል የወልቃይት የነፃነት ትግል ወልቃይቴ ነን እንጂ አማራ ነን አትበሉ በሚል አካሄድ ተሸብቦ ለ15 ዓመት ያክል ታስሮ ከቆየ በኋላ ተፈትቶ ትልቅ አቅም ያገኘው ከአማራ ህዝብ ጋር ራሳቸውን ሲያስተሳስሩ ነው። በዚህ ትግል ውስጥ የፋሲል ደሞዝ አረሱት የሚለው ዘፈን ህዝብ አነቃንቋል። በራያ ትግል ውስጥ የኑር አዲስ በለው በወንጭፉ ህዝብ አንቀሳቅሷል። ስለዚህ የአባቶች ምክር የልጆች ተግባር፣ የአባቶች መንፈስ፣ የአባቶች ምክር የሚገለጠው በባህሉ ነው፣ በኪነ ጥበቡ ነው። ባህልና ኪነ ጥበቡን ማልማት የራያ የወደፊት የማንነትም የመልማትም የተስፋ መሰረት ነው ማለት ነው። ይህ ማለት ራያ ራሱን የሚገልጥባቸው የባህል መልኮች ምን ምን ናቸው? በሌላው ህዝብ ዘንድ ደምቀን የምንታይባቸው የምንታወቅባቸው መገለጫዎች ምን ምን ናቸው? እነሱን እንዴት እናልማቸው? እንዴት እናስተዋውቃቸው? እንዴት ወደ ኢኮኖሚው እንቅስቃሴ እናስገባቸው የሚለውን ይመለከታል። ምናልባት አብዛኞቻችሁ ታውቁት ይሆናል። ትናንትም አንስቼዋለሁ። በዓለም ታሪክ ውስጥ ትልቅ ኢኮኖሚ የሚባሉትን ቻይናና አሜሪካን ወስዳችሁ ብታወዳድሩ አሜሪካ ውስጥ የካሊፎርኒያ state ገቢ፣ የአንድ ክልል ገቢ የቻይናን ገቢ ይበልጣል በአመታዊ ገቢ። መሰረታዊ ምክንያቱ ካሊፎርኒያ state ውስጥ ሆሊውድ የሚባል የፊልም production company ስላለ ትልቁ ገቢያቸው ፊልም ነው። የሚገርመው ግን አሜሪካኖቹ የእኛን ያክል የበለጸገ ቀለመ ደማቅ የሆነ ባህል የላቸውም። እንደውም እነሱ ባህል የሌለው ህዝብ ወይም Cultureless normless society ነው የሚሉት ራሳቸው። እኛ በጣም ጥልቅ የሆነ ባህል አለ። እንደው የራያን ህዝብ የሆነ ቦታ ለቃችሁት እኮ ህዝቡ ይሄ ምንድን ነው ብትሉት ራያ ይላል። እንዲህ አይነት መገለጫ ያለው ህዝብ ደግሞ ያንን ባህሉን ወደ ገበያ ማቅረብ ቢችል የወደፊቱን የሀገሪቱን ኢኮኖሚ መቆጣጠር ለዓለምም መትረፍ ይችላል ማለት ነው። ለዚህም አንደኛ ባህላዊ ተቋማትን መፈተሽና ማበርታት ይፈልጋል። ተቋማት ስንል ለምሳሌ የእርቅና የሽምግልና ስርዓቶች እንደ ዘወልድ፣ አበጋር፣ ገብረመድህን፣ ተድላ አይነቶቹን ማበርታት፣ ማጠናከር፣ የሽማግሌዎች ህብረት፣ የአባቶች ህብረት መመስረት ያስፈልጋል። ምክንያቱም ግጭቶች ኢኮኖሚን ያደቃሉ። ዳኝነት ማደራደር ነው እንጂ ማሸማገል አይደለም። ማሸማገል ችግርን ቀድሞ ያስቀራል፣ ከተፈጠረ በኋላም ብዙ ጉዳት ሳይደርስ ይፈታል። ስለዚህ ኢኮኖሚ አስተዋጽኦ የጎላ ነው። ሌሎች አደረጃጀቶችን ለምሳሌ አባቶች ማህበር፣ የወጣቶች ማህበር፣ ሚዜ አሁን እየቀረ ይመስለኛል። ሚዜ ነው ወደ ማህበር የሚያድገው። እንዲህ አይነቶቹን እንደገና revisit ማድረግ፣ መከለስና በአዲስ መልክ ማምጣት፣ ማደራጀት፣ ማስተዋወቅ ይፈለጋል። ምክንያቱም እነዚህን የሚጎበኝ ቱሪስት ይመጣል። ቱሪስት ሲመጣ ዶላር ይዞ ይመጣል፣ ገንዘብ ነው። ጠላ ይጠጣል፣ ምግብ ይበላል፣ አልጋ ይይዛል። ያ ሁሉ ኢኮኖሚውን ያንቀሳቅሳል። እነዚህን ማንቀሳቀሱ አስፈላጊ ነው። በዓላትና ክዋኔዎችን ሀገር አቀፋዊና ዓለም አቀፋዊ መልክ እንዲይዙ ማድረግ። ለምሳሌ ወደ ራማ፣ ጀመዶ፣ ወራባ፣ ይሄ አዳቦና ሁጅራ ያለው ትልቁ መስጊዳችን ወደዛ የሚደረጉ ሃይማኖታዊ ጉዞዎችን ማበረታታት፣ ማጠንከር። ተወላጁ ወደ አካባቢው እንዲመጣ ሲመጣ ትራንስፖርት፣ ምግብ፣ መኝታ ይሄን ሁሉ ይጠቀማል። ትልቅ የኢኮኖሚ እንቅስቃሴ ይኖራል። ያንን እንደገና ማንቀሳቀስ ይጠይቃል። ይሄ ራሱን የቻለ ማህበራዊ ትስስር ያመጣል። ራያን ይበልጥ አንድነቱን flat ያደርገዋል ወይም ሙሉ አንድነት ያደርገዋል። እሱን እሱን ማሰብ ይጠይቃል። ከዚህ በተጨማሪ በሙዚቃው በኪነ ጥበቡ ያለውን አቅም የሚያሳድጉ ተቋማትን መፍጠር አለብን። ያሉት ከፍተኛ የትምህርት ተቋማት ራያን መጎብኘት አለባቸው። የኪነ ጥበብ ማዕከሎችን፣ የጥናትና ምርምር ተቋማትን ራያ አካባቢ እንዲከፍቱ ግፊት ማድረግ ይጠይቃል። ይሄን በቅርቡ እዚህ ያላችሁ አመራሮችም ከወልዲያ ዩኒቨርሲቲ ከወሎ ዩኒቨርሲቲ ጋር ተነጋግራችሁ ትልቅ interest አላቸው። እዚህ አካባቢ በባህልና ኪነ ጥበብ በቱሪዝም አካባቢ ተቋም እንዲከፍቱ ለማድረግ ግፊት ማድረግን ይጠይቃል። ከዛ ውጭ የስራ ባህላችንን መቃኘት ነው። እሱን ከመቃኘትም ባለፈ ማዘመን ይጠይቃል። የእርሻ አስተራረስ፣ የቤት አሰራር፣ ጓደና፣ ሽመና፣ በተለይ ሽመና የራያ ባህል መገለጫ መልካችን ነው። ነገር ግን የሸማኔዎች ማህበር ተብሎ አደራጅቶ እውቅና ሰጥቶ በእንዲህ አይነት ሁኔታዎች ማንቀሳቀሱ የለም። የምንለብሰው ቦፌ፣ እህቶቻችን እናቶቻችን የሚለብሱት ጥልፍ ቀሚስ፣ ሽብሽቦ በእነሱ እጅ ነው የሚመረተው። ይሄን ወደ ገበያ ማስገባት ይጠይቃል። ነገ ቱሪስት ሲመጣ ገበያ ላይ የምታቀርቡለት እሱን ነው። መዋጣው፣ ጥርቅ ጫማው፣ ይሄ ይሄ በደንብ ተሻሽሎም አድጎም ለገበያ መቅረብ አለበት። ምክንያቱም እኛ የምንገለጠው በሸማኔዎቻችን ስለሆነ። ከዛ ውጭ ጓደና ለምሳሌ ልንገራችሁ፣ ብናደራጅና አሁን የሆነ ወር ላይ የራያ የጓደና ወር ተብሎ ቢሰየም ቱሪስት ብንጠራ ከሀገር ውስጥም ከውጭ አንድ ሳምንት 15 ቀን ጓደና ከርመህ መንገሌ በወተት እየበላህ እዛው ድንኳን ጥለህ ከርመህ ትመጣለህ ብንላቸው በእርግጠኝነት የምነግራችሁ በሺዎች ይጎርፋሉ ወደ ራያ ሰዎች። ያ ሰው ሲመጣ ኢኮኖሚ ነው ይዞ የሚመጣው፣ ገንዘብ ይዞ ነው የሚመጣው። ይሄን ማንቀሳቀስ ይጠይቃል። ስናያቸው ትንንሽ የሚመስሉ በውስጥ ግን ትልልቅ ነገር ያላቸው የባህል እሴቶች አሉ። ከዚህ በተጨማሪ መዋቢያዎቻችን ቦለቅያ፣ እንሶስላ፣ ፀጉር አሰራር፣ ፀጉር አቆራረጥ፣ አለባበስ። አዲስ አበባ በጣም famous ነው በነገራችን ላይ። የራያ ልብስ ለብሳ አየናት፣ እንደ ራያ ፀጉሯን ተሰርታ ምንድን ነው አምጣልኝ ዶክተር ሲሳይ፣ ይሄ የሚሞቀው ቦለቅያ ውስጥ ገብቶ ወይራና አንድ ሌላ አለ የራያ typical የሆነ ወይባ። አዲስ አበባ ትልቅ ስም ተሰጥቶት በብዙ ሺህ ብር ተከፍሎ ሴቶች ሄደው ይሞቃሉ መዋቢያ ቤት። ራያ ብናመጣቸው ሰዎቹ ወይባ ሙቃችሁ ሂዱ ብለን አደራጅተን ይዘን ብንመጣስ በጣም ትልቅ የኢኮኖሚ ገቢ ያመጣል። የምግብ ባህል ራያ እርጎ ጠጡ የሚል ፕሮግራም ብንይዝና ህዝብ ብንጋብዝ በዓመት አንዴ ምን ይፈጠራል? ሰፊ እንቅስቃሴ ይፈጠራል። እሺ እጨርሳለሁ። ባህልና ኪነ ጥበብን ለቱሪዝም ግብዓት ማዋል የወደፊት የራያ አንዱ የኢኮኖሚ እንቅስቃሴ ማዕከል መሆን አለበት። የምነግራችሁ መቀሌ ከተማ ትልቅ የቱሪዝም ማዕከል እየሆነች ነው። ምክንያቱም አክሱም የሚሄደው፣ አፋር ኤርታሌ የሚሄደው፣ ወደ ላሊበላም የሚሄደው፣ ወደ ጎንደርም የሚሄደው አስተሳስረውታል። አፋር ከቆቦ ቅርብ ነው። ላሊበላ በቆቦ በኩል ያለው መንገድ በቅርቡ መፍትሄ ያገኛል ይመስለኛል። ቱሪስቱ ሲመጣ እዚህ የሚያርፍበት፣ የሚቆይበት ባህላዊ እሴቱን አሳድገን ካቀረብንለት ራያ የቱሪስት ማዕከል ይሆናል ማለት ነው። ከዛ በተጨማሪ ባህላዊ ስፖርቶቻችንና ዘመናዊ ስፖርቱን ማጠናከር ይጠይቃል። ለምሳሌ በአማራ የትግል ታሪክ ውስጥ ወልዲያ ከነማ መስዋዕትነት ከፍሎ ወደ ታች የተመለሰ ክለብ ነው። ፋሲል ከነማ፣ ባህር ዳር ከነማ ስፖርት ክለብ ብቻ አይደሉም፣ አይከኖቻችን ናቸው። ትግሉን የመሩ ተቋማት ናቸው። ራያን የሚያስተሳስር የራያ የእግር ኳስ ቡድን፣ የራያ የትግል ቡድን፣ የራያ የእጅ ኳስ ቡድን መቋቋም አለበት። የኪነ ጥበብ ቡድን መቋቋም አለበት። ይሄን የመንግስት ኃላፊዎች አስቡበት። በመጨረሻ እንደ ማጠቃለያ ማለት የምፈልገው እነዚህን በማስተሳሰር ወደፊት ምን ማምጣት እንችላለን ነው። አንዱ የተጀመረውን የራያ የባህል ማዕከል አጠናቀን የራያን ባህል በጥናትና ምርምር ተመስርቶ እንዲተዋወቅና ለፊልም እና ለሌሎች ግብዓቶች እንዲውል ማድረግ፣ የራያ መልክ በፊልሙ በሚዲያው ተገልጦ እንዲወጣና ለዓለም እንዲተዋወቅ ማድረግ አንዱ የትኩረት መስካችን ይሆናል። ሁለተኛው የትምህርትና የምርምር ተቋማትን መፍጠር ነው። እሱ ላይ አበክረን መስራት ያስፈልጋል። ሌላው የቱሪዝም ማዕከላትን ማቋቋም ነው። አስጎብኚዎችን፣ የቱሪስት መዳረሻዎችን ማበልጸግ፣ ማቋቋም፣ ማስተካከል፣ መንገዶችን መጥረግ፣ እነዚህ ሁሉ የወደፊት የትኩረት ስራዎቻችን ናቸው። ከዚህ በተጨማሪ ሁሉንም የራያ ተወላጅ የሚያሰባስቡ ዓመታዊ ፌስቲቫሎችና በዓሎችን ማዘጋጀት ያስፈልጋል። ለምሳሌ በእስልምናው የሚከበሩ በዓላትን ጉራጌ እኮ መስቀል አዲስ አበባ የለም፣ ባዷችንን ነው እኮ መስቀልን የምንውለው፣ አገሩ ነው የሚገባው። ራያ ተሰብስቦ አገሩ ቢገባ በእስልምና በዓላት፣ በክርስትና በዓላት በዓመት ሁለቴ ብንመጣ ምን ይፈጠራል? ራያ ትልቅ የኢኮኖሚ ንቅናቄ ይፈጠራል። ስለዚህ እሱ ላይ አበክረን መስራት ይኖርብናል። የስፖርት፣ የሙዚቃ ማዕከላትን እና አደረጃጀቶችን መስራት አለብን። ይሄ በፕሮጀክት ተይዞ በስፋት ሊሰራበት የሚገባ ቦታ ነው። ትልቅ potential ም አለ። በነገራችን ላይ የራያ የባህል ቡድን ባህር ዳር ላይ ሲያሸንፍ እዛ ነበር። እምባዬ መጥቷል። ብታምኑም ባታምኑም እምባዬ መጥቷል። ቁጭ ብዬ እያየኋቸው። በአማራ ክልል ደረጃ እንደ አንድ የአማራ ምልክት ተወስደን ማሸነፍ ከቻልን በኢትዮጵያ ደረጃ ማሸነፍ የማንችልበት፣ በዓለም ደረጃ ማሸነፍ የማንችልበት ምክንያት የለም። አቋማችን የተለየ ነው። የራያ ሰው ቁመናው ይለያል ይባላል። እንደውም ራያ ከብቱም ሰውም ሸንቃጣ ነው ይባላል አይደል? እሱ በራሱ የሚያመጣው ተጽዕኖ አለ። ሴቶች ውብ ናቸው። ውብ ነገር ሰው ማየት ይወዳል። እሱ ትልቅ potential ነው። ካሰብንበት፣ ከሰራንበት በፋሽን ኢንዱስትሪው፣ በፊልም ኢንዱስትሪው ራያ ወደፊት መምራት የሚችል አቅም አለው። ሲጠቃለል እነዚህን የሚያግዝ የብዙሃን መገናኛ ወይም የሚዲያ እንቅስቃሴ ማድረግም አንዱ ትኩረታችን ይሆናል። ጠንካራ አደረጃጀት፣ ጠንካራ ባህል፣ ጠንካራ ኪነ ጥበብ የማያሸንፈው ኃይል የለም። ለሱ ራያ ትልቅ አቅም አለው። አቅማችንን ይዘን እንውጣ መልእክቴ ነው። እግዚአብሔር ያክብርልኝ።
ሶስቱንም አቅራቢዎች አመሰግናለሁ። እንግዲህ በአካል መሰረታዊ ነገሮች ስላነሳና እንዳልቀንስበት ብዬ ነው ተጨማሪ 5 ደቂቃ ወስዷል። ሌሎቹ በሰዓታቸው ነው ያጠቃለሉት። ከሁሉ በላይ እንግዲህ ጥሩ ነገር ሊያግባባን የሚችለው ነገር ሶስቱም ያነሷቸው ነገሮች አሉ። ከዚህ በኋላ ያለውን መድረክ ወደ እናንተ ነው ጥያቄና አስተያየት ለመቀበል የሚሄደው። ከዛ በኋላ ትላንትና በሽማግሌዎች መድረክ የተመረጡ ሰብሳቢዎችን ወደዚህም ጋብዘን የእነሱንም መልእክት እንሰማለን። ከዛ በፊት ግን መድረኩ ወደ እናንተ ይሄዳል። ለማስታወስ ያክል እንግዲህ ሲሳይ ሰየመ ያነሳው ነገር መሰረታዊ ነገር ራያ ትግሬም አማራም አይደለም የሚለው ፍጹም ስህተት ነው። ራያ አማራም ትግሬም ኦሮሞም አገውም ነው የሚል መልእክት ያለው ነው አይደል? እንደዛ ነው አይደል? ይሄን መሰረታዊ ነገር መያዝ አለብን። ስለዚህ ያልሆነ የሌለ ነገር አንስተን መደናቆር ትክክል አይደለም የሚል መልእክት ነው ያለው። ራያ ጨርጨር እንደተባለው በድሮ ጊዜ በትግራይ ክፍለ ሀገር ስር ነበረ። አማራ ስለሆነ ግን እኛ አማራ ነን እንጂ ትግራዮች አይደለንም። አሁን ባለው የፌዴራል አወቃቀር ብሔርን፣ ቋንቋን መሰረት ካደረገ እኛም አማራ ስለሆን ወደ አማራ ነው መምጣት ያለብን ብለው ተደራጅተው አሁን ወደ አማራ ክልል መጥተዋል። አመራሮቻቸውን ባህር ዳር ሂደዋል ትላንትና። በክፍለ ሀገር አስተዳደር ከሆነ ብዙ ነገር አለ። ስለዚህ እንደዛ ከሆነ አውሳ አውራጃ ወደ ወሎ ልንመልስ ነው ማለት ነው። ሌሎችም አሉ። የትግራይ ክልልም ቢሆን ማነው ስሙ ዳሎልና አብዓላ አካባቢ በትግራይ ክፍለ ሀገር ነበር ድሮ። አሁን የአፋር ክልል አካል ሆኗል። ስለዚህ በብሔር በቋንቋ እስከሆነ ድረስ የትኛውም በዳር ድንበር ውስጥ ያለ አማራ ወደ አማራ ነው መሆን ያለበት። እንዲያውም እዚህ አንድ ወንድም ያለ የሸዋ አማራ የደራ አማራ ተወካይ ነው። በኋላ የተወሰነ ደቂቃ ሰጠዋለሁ መልእክት ያስተላልፈን የአጋርነት፣ ምክንያቱም የኛ የራያ ህዝብ ወልቃይት ጠለምት ነፃ ወጥቷል። ነፃ ያልወጣ ህዝብ አለን በመተከልና በሸዋ አካባቢ። ለሱም አጋር መሆን ልምድ ማካፈል ስላለብን የዚህ አይነት መልእክቶች በደንብ መታየት አለባቸው በሚል ነው እያየን ያለ ነው። የራያ ወፍላም የእነዚህ ልጆች አቀራረብና ሁኔታ ስላልተመቻቸው ስላልጣማቸው አይ እንዲህ አይነት ነገር ካለ ወደ ዋግ፣ ወደ ድሮ አውራጃችን ዋግ ስለነበረ ወደ ዋግም ቢሆን ልንሄድ እንችላለን፣ አማራጭ አለን የሚል መልእክት ነበር ያስተላለፉት። ነገር ግን እኛ ራያዎች አንድ ላይ ሁነን ራሳችንን በራሳችን ማስተዳደር የምንችል ከሆነ የወፍላ ራያዎችም እርግጠኛ ነኝ ከእኛ ጋር ሆነው የወደፊት እጣ ፈንታቸውን ያስተሳስራሉ የሚል መልእክት ነው እንግዲህ ከሲሳይ ሰየመ የሰማሁት። ከመንግስቱ አባተ ባጭሩ የራያ ህዝብ ያው የከርሰ ምድርም የገጸ ምድርም ውሃ ሀብት ባለቤት ነው። ነገር ግን በውሃ ላይ ሆኖ በውሃ ላይ ቆሞ ለከብቶቹም ለራሱም ለመሬቱም ውሃ ያጣበት በተደጋጋሚ ድርቅ የተጎዳበት ሁኔታ አለ። ይሄን እናልማው የሚል ጥቅል መልእክት ነው ያለው። ለሰብል ምርት ለከብት እርባታ በጣም የተመቸ አካባቢና ቦታ ስለሆነ ለደረቅ ወደብ ግንባታ ከጅቡቲ የቀረበ በትግራይ እና በተለያዩ በአፋር ክልል የሚዋሰን ትልቅ አቅም ያለው አካባቢ ስለሆነ ካለማ ነው የተሻለ ተጠቃሚ ልንሆን እንችላለን የሚል፣ ለዚህም ለሁሉም መሰረቱ መደራጀት ነው። መደራጀት ሲባል በአክሲዮን ሊሆን ይችላል። የአክሲዮን ማህበራት፣ የኃላፊነቱ የተወሰነ የግል ማህበራት መስርቶ በጥቃቅንና አነስተኛ ተደራጅቶ ወደ ኢኮኖሚው ወደ ቢዝነሱ እንግባ የሚል መልእክት ነው ያለው። የበአካል በዝርዝር ስለሆነ እሱን ማጠቃለል ያስቸግራል። ግን ባህልና ኪነ ጥበብ ለውጤታማ ትግል ትልቅ አስተዋጽኦ እንዳለው ነግሮናል። ባህልና ኪነ ጥበብን ማልማት ለወደፊት ሕይወታችን ትልቅ ትርጉም ያለው የተሻለ ጥቅም እንደሚያስገኝ እድገትን እንደሚያፋጥን በምሳሌ አስደግፎ አስረድቶናል። ጓደናችን ለዚህም ጓደናችንን እንኳ ብንጠቀምበት ትልቅ ትርጉም አለው። ጓደና እንግዲህ እዚህ አረቋቴ ታስታውሳላችሁ አይደል? የቆቦ እና አካባቢው አረቋቴ የጓደና ማዕከል ነበር። ብዙ ጊዜ ክረምት ላይ በተለይ የእኛ ሜዳገር ወርታች ቦሬሶ በዚህም ፎቂሳ ሰባቱ ዋክሪዲ እያልን ከሄድን እንግዲህ ሰባቱ እምቧ ይብቀልብሽ፣ እንግዲህ ፎቂሳ እምቧ ይብቀልብሽ፣ ምስጋን በላይ ሞቶ ማን ሊጓድንብሽ ተብሏል አይደለ? ይህን ታሪክ የማያውቅ አለ? እንዲህ አይነቱን ነገር እንጠቀምበት ለልማት የሚል መልእክት ነው ያለው። ለዚህም የባህል ማዕከላችንን በአግባቡ ተረባርበን እናጠናቅ።
አሸንዳ ወይም ሶለል በዓላችንን ዓመታዊ ክስተት አድርገን እናሳይ። ቀምተውን እኮ መቀሌ ላይ የገቢ ምንጭ እንዲሆን አድርገውታል። መስቀልን አዲግራቶች፣ ውጭ ያሉት የአዲግራት ተወላጆች፣ የአጋሜ ተወላጆች አዲግራት ነው የሚያሳልፉት። ስለዚህ እኛም ጋር እንዲህ አይነት አንድ ትልቅ የባህል የሃይማኖት ማዕከል እንፍጠር የሚል ነው። ጥያቄና አስተያየት ያላችሁ እጃችሁን ታወጣላችሁ። በተመጠነ በ2 ደቂቃ ጥያቄው ከሆነ ጥያቄውን፣ አስተያየት ከሆነ።